ሰላም የተከበራችሁ ተመልካቾቻችን፣ የሰሞንኛ ዝግጅታችን ወደ እናንተ የሚደርስበት ሰዓት ላይ ደርሰናል። በነገራችን ላይ በዚህ ሰዓት አንኳር ብለን የምናቀርብላችሁ ፕሮግራም ነበረ ወደ እናንተ ይደርስ የነበረው። አሁንም የፕሮግራሙን ይዘትና ሌሎችን የፕሮግራሙን ቅድመ ሁኔታ ሳይቀይር ነገር ግን የአቀራረብ እንዲሁም ደግሞ የስም ለውጥ አድርጎ ሰሞንኛ ብለዋል ማለት ነው ፕሮግራማችን።
መልካም፣ እስከ ዛሬ እንግዲህ አንኳር እያልን በዚህ ሰዓት ለተመልካቾቻችን በሳምንቱ ከተከወኑ ጉዳዮች መርጠን በማዘጋጀት ነበር የምናደርሰው። ከዛሬ ጀምሮ ሰሞንኛ በሚል የስያሜ ለውጥ ብቻ፣ የይዘት ለውጥና የአቀራረብ ለውጥ ሳይኖር የስያሜ ለውጥ ብቻ አድርገን ከዚህ ሰዓት ጀምረን ለተመልካቾቻችን እናደርሳለን።
መልካም። ስለዚህ ማደር ብርሌውና ብርቱካን ታዬ በዛሬው የቀጥታ ስርጭት አብረናችሁ እንቆያለን ማለት ነው። በቀዳሚነት ወደ እናንተ ለማድረስ ወደ አስብነው ሀሳብ ስንሄድ ከሰሞኑ በአማራ ክልል ክልላዊ የስምንተኛ ክፍል የማጠቃለያ ፈተና ተሰጥቷል በክልሉ። ይህን የተመለከተ ነው ማለት ነው ርዕሰ ጉዳያችን።
መልካም፣ የመጀመሪያውን ለተመልካቾች እናድርስና ሁለተኛውና ሶስተኛው ደግሞ ሰዓታቸውን ጠብቀው እናደርሳለን ማለት ነው። እንግዲህ የመጀመሪያው በክልላችን 3209 ያክል ትምህርት ቤቶች እንዲያስፈትኑ በተያዘው እቅድ መሰረት 2686 ትምህርት ቤቶች የስምንተኛ ክፍል ማጠቃለያ ፈተና ሰጥተዋል ማለት ነው። እንግዲህ የትምህርት ቢሮ በአጠቃላይ ከቅድመ ዝግጅት ፈተናዎች ከመስጠት ጀምሮ፣ የቅድመ ዝግጅት ፈተናዎችን ተማሪዎቹ ዝግጁ እንዲሆን ከማድረግ ጀምሮ፣ በተለይ በአንዳንድ የጸጥታ ጉዳዮች ተቋርጦ የነበረውን ትምህርት የክለሳ ትምህርት ወይም ደግሞ በተለያዩ ኢመደበኛ በሆኑ ጊዜዎች ሁሉ ከትምህርት ከሰኞ እስከ ዓርብ ባለው ጊዜ ከሱ በተጨማሪ ጊዜን በመጠቀም ጭምር ተማሪዎቹ እንዲዘጋጁና ለፈተናው እንዲቀርቡ የማድረግ ስራዎቹ ሲሰሩ ነበረ። በተለያዩ ጊዜ የአማራ ሚዲያ ኮርፖሬሽንም ቅኝቶችን ባደረገበት ጊዜ ይህንን ለተመልካቾችና ለአድማጭ ለአንባቢያን ስናደርስ ነበረ። በዚህ ሳምንት እንግዲህ በሁለቱ ቀናት ተማሪዎቹ የማጠቃለያ ፈተና ወስደዋል ማለት ነው። 148488 ተማሪዎች በዚህ በ2686 ትምህርት ቤቶች ፈተናቸውን ወስደዋል። የቀሩት እንግዲህ 523 ትምህርት ቤቶች ደግሞ በሁለተኛ ዙር ድልድል ከተደረገላቸው ወይም ደግሞ በሁለተኛ ዙር የማጠቃለያን ፈተና ከሚሰጡ ትምህርት ቤቶች ጋር ተጨምረው የሚሰጡ ይሆናል ማለት ነው።
አዎ መልካም። እንግዲህ በሁለት ዙር ነው የክልሉ የስምንተኛ ክፍልን የክልላዊ የማጠቃለያ ፈተና ለመስጠት ያሰበው ቀደም ብለሽ እንዳልሽው። ነገር ግን ከዚህ ውስጥ በመጀመሪያው ዙር ፈተና እንዲሰጣቸው ከታሰቡ ተማሪዎች መካከልም መውሰድ ያልቻሉ አሉ። እነዚህ ተማሪዎች ከሁለተኛው ዙር ጋር አብረው ሊወስዱ እንደሚችሉ ትምህርት ቢሮ አሳውቋል ማለት ነው። እንግዲህ ለሁለተኛ ዙር የትምህርት የፈተና ጊዜያቸውን ሌሎችም በቅድመ ዝግጅት እንደሚጠብቁ ተስፋ እናደርጋለን። እነዚህ በመጀመሪያው ዙር መውሰድ ያልቻሉትም እንዲሁ ከሁለተኛው ዙር ጋር ፈተናቸውን መውሰድ እንደሚችሉ አስበው ቅድመ ዝግጅታቸውን ሲያደርጉ ቢጠብቁ መልካም ነው ማለት ነው። እንግዲህ ክልሉ የነበረበት የጸጥታ ሁኔታ በርካታ ዘርፎችን ጎድቷል። ከጎዳቸው ሴክተሮች አንዱ ደግሞ የትምህርት የመማር ማስተማር ሂደቱ ነው። በዚህም ምክንያት መፈተን የማይችሉ ቀድመው የተለዩ ተማሪዎችና ትምህርት ቤቶች አሉ። እና ይሄ በትምህርት ቤት፣ በተማሪ እንዲሁም ደግሞ አጠቃላይ በትምህርት አስፈላጊነት ላይ ስታስቢው በጣም ከባድ ኪሳራ ይመስለኛል።
በተለይም የትምህርት ቢሮ የወሰነው ውሳኔ፣ አጠቃላይም ክልሉ ይህንን ውሳኔ ሲያሳልፍ ተማሪዎቹ ምናልባትም ክልሉ ሙሉ በሙሉ ወደ ሰላም ተመልሶ ሁሉም ተማሪዎች መፈተን የሚችሉበት ደረጃ እስከሚደርስ ጊዜ ከሚወሰድ በሁለት season በማድረግ ወይም ደግሞ በመጀመሪያና በሁለተኛ ዙር በማድረግ አሁን መፈተን የሚችሉትን የማካካሻ ወይም ደግሞ የክለሳ ትምህርት የወሰዱትን ትምህርት ቤቶች አስፈትኖ በሁለተኛ ዙር ደግሞ እነዚህን ተማሪዎች ከሌሎች አቻ ተማሪዎች ጓደኞቻቸው ጋር መደረግ ያለበትን ነገር ተደርጎ በሁለተኛ ዙር እንዲወስዱ ነው እንግዲህ የትምህርት ቢሮ ቀደም ብሎ የወሰነው፣ ያደረገውም እሱን ነው። ምናልባት በቀጣይ አሁን የጸጥታ ችግር ያለባቸው አካባቢዎች ይህንን አንጻራዊ ሰላም ሲያገኙ ይህንን ቅድመ ዝግጅት በማድረግ ተማሪዎቹ ተፈትነው በቀጣይ በ2017 የቀጣይ የትምህርት ክፍላቸውን መዘዋወር የሚችሉበትንና እንዲሁም ደግሞ ፈተናቸውን ወስደው ከሌሎች እኩል ወይም ደግሞ ከነሱ ጋር ከአቻዎቻቸው ጋር ፈተናቸውን የሚወስዱበትን እድል እያመቻቸ ነው የሚል መረጃ ነው ያገኘ ነው። ምናልባት ከአሚኮ የዜና እወጃ ጋር የአማራ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ ወይዘሮ ኢየሩስ መንግስቱ የዜና እወጃ ጋር ቆይታ አድርገው ነበረ።
እነዚህን ሲያደርጉ በተለይ አንዳንድ ትምህርት ቤቶች በትምህርት ቤቶቻቸው ይህንን ማጠቃለያ ሁሉ መስጠት ያልቻሉ ትምህርት ቤቶች ነገር ግን በአካባቢያቸው ያሉ ኮሌጆችን፣ ዩኒቨርሲቲዎችን የክለሳ ትምህርቶቻቸው እንዲወስዱበት ቦታውን ወይም ደግሞ ዩኒቨርሲቲውን በመጠቀም ዝግጁ እንዲሆኑ አድርጓል። ለምሳሌ ያክል አላማጣ አካባቢ ያሉ ተማሪዎች ወደ ወልዲያ ዩኒቨርሲቲ እየመጡ ፈተናቸውን እንዲወስዱ ማጠቃለያ ወይም ደግሞ ቅድመ ዝግጅት የስነ ልቦናም አጠቃላይ አእምሯዊ ዝግጅትም እንዲያደርጉ የማድረጉን ስራ ቀድሞ ሰርቷል። ፈተናዎችንም በዚህ ሁኔታ ወስዷል ማለት ነው።
አዎ፣ እንግዲህ እሳቸው በዜና እወጃችን ያደረጉትን ቆይታ የመረጥንላቸውን ሀሳብ አድርሰን ተመልሰን እንገናኛለን።
ሀገራዊና ክልላዊ ፈተናዎችን በአግባቡ ለመስጠት የአማራ ክልል ትምህርት ቢሮ ሰፊ ቅድመ ዝግጅት ሲያደርግ ነበር። ከነዚህ ውስጥ አንዱ የስምንተኛ ክፍል ፈተና ነው። ፈተናው በአግባቡ ሲካሄድ በሰላም ተጠናቋል። አጠቃላይ ፈተናዎቻችን በሁለት ዙር ነው የሚሰጡት። በዚህ ዙር ወደ 3209 ትምህርት ቤቶች ያስፈትናሉ ብለን በእቅድ ስንሰራ ቆይተናል። ከዚህ ውስጥ 2686 የሚሆኑ ትምህርት ቤቶች በትናንትናውና በዛሬው ዕለት ፈተናውን ያካሄዱበት ሁኔታ ነው ያለው። በእነዚህ ትምህርት ቤቶች ወደ 148488 የሚሆኑ ተማሪዎች ፈተናውን የወሰዱበት ሁኔታ ነው ያለው። ፈተናው በሁለት መንገድ ነው የተሰጠው፣ በትምህርት ቤት ደረጃና በክላስተር ወይም ደግሞ በማዕከል ደረጃ እንዲሰጥ የተደረገበት ሁኔታ ነው ያለው። በአመቱ የጸጥታ ችግሩ ከፈተናቸው ሴክተሮች ውስጥ አንዱ የትምህርት ሴክተር ነው። አሁንም ወደ ፈተና ያዘጋጀናቸው በሁለቱ ዙር በአመቱ የመማር ማስተማር ስራ ሲካሄድባቸው የነበሩ ናቸው። መጀመሪያ ላይ እንዳነሳሁት በዚህ ዙርም ወደ 3209 ትምህርት ቤቶች ናቸው መፈተን የነበረባቸው። ነገር ግን የፈተኑት 2686 ናቸው። ወደ 523 የሚሆኑ ትምህርት ቤቶች ፈተናውን ያልሰጡ አሉ ማለት ነው። ስለዚህ እነዚህ ትምህርት ቤቶች በቀጣይ በሁለተኛው ዙር ተመቻችቶ ፈተናውን የሚወስዱ ይሆናል። ቀጣይ የስምንተኛ ክፍል በድጋሜ ወይም ደግሞ ሁለተኛ ዙር ይሰጣል። እንዲሁም የስድስተኛ ክፍልና የ12ኛ ክፍል ፈተናም በቀጣይ የሚሰጡ ነው የሚሆኑት። ለእነዚህ የቅድመ ዝግጅት ስራዎች እየተሰሩ ነው። የመጀመሪያው ተማሪዎችን የማዘጋጀት ስራ እየተሰራ ነው፣ የተለያዩ የማብቂያ ስልቶችን በመጠቀም። ሁለተኛው ለፈተናው አስተዳደራዊ የሆኑ ተግባራት እየተፈጸሙ ያለበት ሁኔታ ነው ያለው። ስለዚህ በሁሉም መንገድ እንደ ክልል ትምህርት ቢሮ ሰፊ ቅድመ ዝግጅት እየተደረገ ነው ያለው። ነገር ግን ከዚህኛው ትምህርት የምንወስዳቸውና ማህበረሰቡን ማገዝ ያለባቸው ስራዎች አሉ። ከአሁኑ ፈተና የተረዳ ነው ህብረተሰቡ ባለቤት ከሆነ ፈተናዎችን በአግባቡ መስጠት እንደምንችል ተረድተናል። ስለዚህ ህብረተሰቡ ባለቤት ሊሆን ይገባል። እንዲሁም የመንግስት መዋቅር ከክልል እስከ ቀበሌ ድረስ ያለው ማገዝና መደገፍ አለበት። ይህም ቀጣይ ተጠናክሮ ይቀጥላል ብለን እንጠብቃለን።
መልካም ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዲህ ብርቴ ቀደም ብለን በመረጃው እንደተከታተል ነው መውሰድ የሚችሉ ተማሪዎች ፈተናውን መውሰዳቸው መልካም ሆኖ ነገር ግን መውሰድ ያልቻሉ እንዲወስዱ ለቅድመ ዝግጅት ለመስራት የተሄደበትን ርቀት ሁሉ ቅድም እያነሳን ነበረና ይሄ ቁጥር ብቻ አይደለም፣ ከቁጥር በላይ ትርጉም ያለው ነገር ነው። ትምህርትና ፈተና አይደለምና ምቹ ባልሆነ ሁኔታ ከሚቀር አይነትና ሌሎች በሂደት ውስጥ ያሉ ችግሮችን ለማካካስ በሚሰራ ስራ ቀርቶ ምቹ በሆነ ሁኔታ እንኳን እየተሰጠ ሌሎች ተጨማሪ ድጋፎች የሚያስፈልገው ነው ትምህርት ማለት ነው። ተማሪነትም እንደዚሁ የምናውቀው ነው። ምናልባትም በአንጻሩ ምቾት አንጻራዊ ቢሆንም ነገር ግን በሰላም በሌሎችም ቤተሰባዊና ማህበራዊ ሁኔታዎች ውስጥ በሰላማዊ ሁኔታ እንኳን ሆነን ተማሪ የነበርንበትን ወቅት እናስታውሳለን። የፈተና ወቅት ምን ያህል tension ወይም ጭንቅ እንደሚሆንብን ማለት ነው። በዚህ ሁኔታ ውስጥ ሆኖ መፈተን በራሱ መፈተኑ መልካም ቢሆንም ለተማሪዎች ምን ማለት እንደሆነ ለመገመት ከባድ አይሆንም። በተጨማሪም ደግሞ መማር ያልቻሉ አብዛኛውን የአመቱን የትምህርት ወቅት በትምህርት ገበታ ያላሳለፉ ተማሪዎች psychological፣ ማህበራዊ እንዲሁም ደግሞ አጠቃላይ በእድሜያቸውና በእነሱ የነገ ዕጣ ፋንታ ላይ የሚኖረው ተጽዕኖ በጣም ከባድ ነው።
ማሂ፣ ከ2012 ጀምሮ እንደምናስታውሰው ኮቪድ 2012 ላይ ኢትዮጵያ ውስጥ ከተከሰተ ጀምሮ የነበረውን መረበሽ የሚታወቅ ነው። እንደ ሌሎች ሴክተሮች ሁሉ የትምህርት ዘርፉ ላይ ያሳደረው ተጽዕኖ ቀላል የሚባል አይደለም። ከዛም በኋላም ደግሞ ለ2 ዓመት የዘለቀው የሰሜኑ ጦርነትም እንደዚሁ በተማሪዎች ላይ የመማር ማስተማር ሂደቱ ላይ ከማስተጓጎል ያለፈ የሚማሩበትን ትምህርት ቤት ያወደመ፣ የሚማሩበትን የትምህርት ቁሳቁስ ያወደመ፣ የጦርነቱ እንኳ ከተረጋጋ በኋላ ትምህርት መቀጠል የሚያስችል ሁኔታ ያልነበራቸው የክልላችን አካባቢዎች ቀላል የሚባሉ አይደሉም። በጥናቶቹ የተረጋገጠ ነው።
ጭራሽም ምንም አይነት አገልግሎት እንዳይሰጡ ሆኖ ወድመዋል። በጦርነቱ ላይም ደግሞ ለጦርነት ዓላማ ሁሉ የዋሉ ትምህርት ቤቶች አሉ። ለጦረኞቹ ወይም ደግሞ ጦርነቱ ላይ ያሉ አካላት ያንን አካባቢ ካለበት ዓላማ ውጪ ሁሉ በመገልገል ቀጣይም ደግሞ አገልግሎት እንዳይሰጥ ሁሉ ተደርጎበታል። በዚህ በአማራ ክልል ያሉ ትምህርት ቤቶች ማለት ነውና አሁን ደግሞ ይህ በክልሉ ውስጥ ያለው የሰላም እጦት ደግሞ ቀጣዩ አሁን ያለውን የምንመለከተውን የምንታዘበውን ፈተና እንድናይ አድርጎናል። እና ይህ በትምህርት ገበታው ላይ በየዓመቱ ውጤት ብቻ ሲነገር ትምህርት ለምን የሚባል አይደለም። ስምንተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል የማጠቃለያ ፈተናዎቹ ውጤቶቹ ይፋ ሲሆኑ ነው ብዙ ሰው ለምን እንደዚህ ሆነ፣ ለምን ይህን ያክል ተማሪ ወደቀ፣ ለምን ይህን ያክል ተማሪ እንደዚህ ሆነ፣ ወደ ቀጣዩ ለምን አልሄደም የሚለው የሚነሳ እንደዛ። ነገር ግን የተበላሸው መጀመሪያ ሂደቱ ላይ ነው። ሂደቱ ላይ በአግባቡ ተማሪዎቹ በሰላም አቅማቸውን ስነ ልቦናቸውን ያገናዘበ አካባቢ ከሌለ መማር አይቻልም አይደለም። ትምህርት ቤቶቹ ክፍት እንኳ ቢሆኑ የምንመጣበት አካባቢ፣ የምናድርበት፣ የምንውልበት አካባቢ ለእያንዳንዱ ነገር የራሱ የሆነ ዋጋ አለው። በጦርነት አካባቢውም ደግሞ በሰላም እጦት ያለ ማህበረሰብ ውጤታማ የሆነ ተማሪ ማፍራት ይከብዳል ማለት ነው። ያ ማለት እንግዲህ የመንግስት ድርሻ ብቻ አይደለም ማለት ነው። በዚህ መካከል ያሉ ተማሪዎች፣ የወላጆቹ፣ የአካባቢው ማህበረሰብ የሁሉም ውጤት ይፈልጋል ማለት የትምህርት ውጤት እንጂ አንድ ተማሪ ትምህርት ቤት ሄዶ ስለመጣ ተምሯል ማለት አይደለም። አንድ ተማሪ ሄዶ ስለተፈተነ የሚመጣው ውጤት የእሱ ድርሻ ብቻ አይደለም ማለት ነው። የሚኖርበት የሚመጣበት አካባቢ ትምህርት ቤት ሄዶ እስከሚመለስበት የሚገጥመው ነገር የራሱ የሆነ ሚና አለው ማለት ነው። ስለዚህ በቀጣይም አሁን እንግዲህ አንደኛው ዙር ላይ ያለውን በዚህም ሁኔታ ሆኖ የክልሉ ትምህርት ቢሮ የሚችለውን ማካካሻን በማድረግ ጭምር ተማሪዎቹ እነዚህን ያክል ተማሪዎቹ እንዲወስዱ አድርጓል። በሁለተኛው ዙር ግን ከዚህ የተሻለ መረጋጋት እና አጽንኦት መስጠት ያስፈልጋል ማለት ነው። በተለይ ማህበረሰቡ ከልጆቹ ከአካባቢው ጀምሮ ለዚህ ፈተና የራሱን አስተዋጽኦ መውሰድ አለበት ማለት ነው። በሰፈነ ሰላም አካባቢ የሚኖርና ፈተናውን የሚወስድ ተማሪ እንዲኖር የኔ ሚና ምንድን ነው የሚለውን ሁሉም የራሱን ድርሻ ከወሰደ ነው ውጤቱ ላይ ማተኮር ያለብን እንጂ ሁልጊዜ መጨረሻ ላይ ውጤት ሲነገር ብቻ ውጤት ላይ ትኩረት ማድረግ የለብንም። እሱ እንደ ሀገርም አያሻግርም። እንደ እያንዳንዱ ዜጋ ደግሞ ራሱ ላይ በዜጎች ሕይወት ላይ በተማሪዎች ሕይወት ላይ የሚያሳድረውን አሉታዊ ተጽዕኖ ልናስተውል ግድ ይላል ማለት ነው።
መልካም። አሁንም እኔ ወደ ቁጥሩ ነው መሄድ የምፈልገው ያልሽው እንዳለ ሆኖ አሁን ይሄን ያህል ተማሪ ተፈተነ፣ ይሄን ያህል ተማሪ መፈተን አልቻለም፣ ይሄን ያህል ትምህርት ቤቶች በዚህ ሁኔታ አሉ የምንለው ነገር ጥቅል ብሎ ጥቅል ሆኖ እኛም መረጃውን መስጠት ስላለብን ቢሮውም መረጃውን በቁጥርና በመረጃና ማስረጃ ሰንዶ ማቅረብ ስላለበት ሊሆን ይችላል እንጂ በአንድ ተማሪ በአንድ ሰው ሕይወት ውስጥ ስታየው ዛሬም ነገም የሚኖረው አሉታዊ አስተዋጽኦ እንዲህ በቁጥር ገልጸሽ የምታልፊው አይነት አይደለም። አሁን specifically የሰላም ሁኔታው የክልሉ የትምህርት ሁኔታ እንደጎዳው እያነሳን ስለሆነ specifically የክልሉን የትምህርት የቀደመም የነገም ነው እያነሳን ያለ ነው። የክልሉ ሕዝብ ከትምህርት ጋር በተገናኘ በጣም ቀና የሚባልና በጣም የሚያበረታታ ልምድም ፍላጎትም ያለው ሕዝብ ነው። በሀገሪቱ ሁለንተናዊ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እና ሌሎችም ጉዳዮች ላይ የተሻለ እና ጥሩ አስተዋጽኦ እና ተጽዕኖ ያላቸው የተማሩ ከክልሉ የወጡ ምሁራን፣ ፖለቲከኞች፣ የሕክምና ሌሎችም በየዘርፉ ባለሙያዎች ያሉት ተጽዕኖ ፈጣሪ ያሉት ክልል ነው። ይህ አሁን ላይ ያበቀል ነው አይደለም፣ ትናንት የነበረ ትናንት የተሰራበት ነው። አሁን ላይ ባሉ ልጆች ላይ የሚፈጠረው ኪሳራ በነጋችንም ላይ እንዳጠቃላይ እንደ ህዝብ በነገ ላይ የሚኖረው ተጽዕኖ በጣም ከባድ እንደሆነ አስባለሁ። በተጨማሪም ይሄ እንዳለ ሆኖ የነበረው ጥሩ ስራ አሁን ላይ ያለውን በጎ ተጽዕኖ ማንሳታችን እና የምናየው ነገር መልካም ሆኖ ግን ደግሞ ልጆቻችሁን አስተምሩ፣ ወደ ትምህርት ቤት ስደዱ የሚል አስገዳጅ ስራ ሁሉ ይሰራበት የነበረ ወቅት ነበር አይደለ? አሁን በእንቅርት ላይ ጆሮ ደግፍ ነው የሚሆነው ማለት ነው። እንደዚህ አይነት እና ብዙዎቹ ትምህርት አቋርጠው ተድረው ሊሆን ይችላል። ብዙዎቹ ምናልባት ከቤተሰብና ከአጠቃላይ ከአካባቢው ከሰላሙ በተጨማሪ እርቀው ሄደውና ምናልባት መመለስ በሚከብድበት ሁኔታ ላይ ሊሆኑ ሁሉ ይችላሉ። ሰላሙ እንዳለ ሆኖ ማለት ነው። የሰላሙን እጦቱ የፈጠረው ተጽዕኖ እና በእያንዳንዱ ልጅ ህይወት ውስጥ ያለውም ተጽዕኖ ለነገም ለዛሬም ከባድ ይመስለኛል።
በነገራችን ላይ ማየ ይህንን ቁጥር ስናነሳ ራሱ ትምህርት ቢሮው በእነዚህ ያክል ትምህርት ቤቶች የስምንተኛ ክፍል ማጠቃለያ ፈተና እንዲወስዱ ተደርጓል ነው ያለ። እያንዳንዱ ትምህርት ቤት ግን ምን ያክል ተማሪዎቹን አብቅቷል? ለፈተና ሲቀርቡ በምን ያክል ደረጃ 10 ወር የትምህርት ወር ሲሆን እኮ የራሱ የሆነ የትምህርቱን ፖሊሲ ያገናዘበ የትኛው ትምህርት እያንዳንዱ ምዕራፍ ከየትኛው እስከ የትኛው ተብሎ ማለቅ አለበት ተብለን አይደለ የተማር
በተለየ ምክንያት ይሸፈን በቃ ይሸፈን እንኳን ሲባል አይ ግን እኮ በቃ ምዕራፎቹን እንትን ብሏቸዋል እንጂ አልገባንም፣ ዳሳዋለች እንጂ አልገባንም እንል ነበር አይደለ? በተለየ ምክንያት መሸፈን ብቻ የሚያስፈልገው የተለየ ነገር እንኳን በሚሆን ወቅት ማለት ነው።
በሚሆንበት አዎ የየራሱ የሆነ ስንማርኛ የምናስታውሰው ነው። የራሱ የሆነ ከጨረስን በኋላ እንኳ ክለሳ ተብሎ የአሁን ላይ በምንመለከተው ቅንጦት የሚመስል እንዲሁም ምዕራፉን ሁሉ ሳይጨርሱ ይጨርሱ ቢባልም የግብር ይውጣ አጨራረሱ ወይም ደግሞ ጨርሰዋል ተብሎ ፈተና ላይ የሚቀመጡበታል። ይሄ ነገ እንግዲህ የዚችን ሀገር ዕጣ ፈንታ የሚወስኑ ዜጎች የሚወጡባት ፈተና መሰረት ነው አይደለ? ይህ አሁን የሚወስዱት ፈተና እንግዲህ እሱም በሚሆንበት በነገዎቹ በሀገር ተረካቢዋ ልጆች ሕይወት የሚወሰን ውሳኔ ልክም ልክም ያለው ውሳኔ የሚወሰንበት ነውና እነዚህ ያክል የተቀመጡት ቁጥሮች ሲወስዱ ምን ያክሎቹ አላቋረጡም፣ ምን ያክሎቹ ለአላስፈላጊ ጉልበት ብዝበዛ ተዳርገዋል፣ ትምህርቱ በመቋረጥ ወይም ደግሞ ወደ ትምህርት ቤት የሚሄዱበትን ጊዜ ቤት ውስጥ ሆነው በማሳለፋቸው ምን ያክሎቹስ እንደው ለጋብቻ እድሜያቸው ለጋብቻ ሁሉ ሳይደርስ ትምህርታቸው okay ካልተማርሽ ማግባት አለብሽ የሚል ማህበረሰብም ደግሞ እንዳለን መዘንጋት የለብንም። ምን ያክሎቹ ስለዚህ ተዳርገዋል ብለን ስናስብ አልተጠናም፣ ቁጥሩ አልተቀመጠም። ግን ይህን ያክል ትምህርት ቤት ተፈትኗል፣ ያልተፈተኑት ያልቀረቡት ምናምን ቢባል ነገ ምናልባት ከተጠና በቁጥር የምንሰማው ይሆናልና በቀጣዩ ዙር ከዚህኛው ዙር በመማር እንደው እንደነዚህኞቹ እንኳ የመፈተን እድሉን ሁሉ የማያገኙ ሊኖሩ ይችላሉ። እንግዲህ በቀጣይ ሁለተኛ ዙር ፈተናውን ከተሰጠ በኋላ ደግሞ የምንመለከተው ሆኖ የእነዚህን የተፈተኑትን እጣ ፈንታ እንኳ እንዲያገኙ የማድረግ ስራ ያስፈልጋል ማለት ነው።
መልካም፣ እንደ ሀገር ብሎም እንደ ክልል የሚያስከፍለን ዋጋ ከፍተኛ ይሆናል ብለን እናስባለን። ወደ ሁለተኛው ርዕሰ ጉዳያችን እንለፍ።
መልካም። የሁለተኛው ርዕሰ ጉዳያችን እንግዲህ የወሳኝ ኩነት አስፈላጊነት እንደ ሀገር እንደ ክልላችን በጣም ዘርፈ ብዙ የህይወት መሰረቶች የሆኑበት የማንነትን የሚመዘግብበት ነው። ይህ ወሳኝ ኩነት እንግዲህ ምናልባት አሁን አሁን በተለይ በአንዳንድ መስሪያ ቤቶች ግዴታ የሆነ ሲመጣ አንዳንድ ሰው ግዴታውን ለመሸፈን የሚመስል አይነት አሸፋፈን ወይም ደግሞ ለመመዝገብ ይሄዳል። ሆኖም ግን ምናልባትም ግዴታ የሚሆነው የራሱን ህይወት ለመምራት ነው። ልጆች ተወልደው የተወለዱበትን ሰርቲፊኬት ይሰራላቸዋል። እሱ የህይወታቸው ምድር ላይ እስካሉ ድረስ የህይወታቸው መሰረት ነው። ትምህርት ቤት ለመግባት፣ ወላጆቻቸውን ለማወቅ፣ ምናልባት በሆነ አጋጣሚ ከወላጆቻቸው ጋር ማደግ እንኳ ባይችሉ የወላጆቻቸው ማንነታቸው ግን ተሰንዶ ማወቅ ይችላሉ። በአፍሪካ በርካታ ህጻናት ለተለያዩ በኢኮኖሚ ለበለጸጉ ሀገራት በማደጎ ይሰጣሉ። በተለያየ ጊዜ ደግሞ እኔም አንቺም በማህበራዊ ሚዲያውና አንዳንድ እንደዚህ በምንታዘበው አሳዳጊዎቻቸውን እንጂ ወላጆቻቸውን የማያውቁ ህጻናት፣ እኔ ማነኝ ከየት ነው የመጣው የሚሉ ሁሉ ህጻናት እንሰማለን። ይሄ የሆነው ትናንትና ያለፈው የእነሱ የማንነታቸው ማስረጃ ወይም ደግሞ ምንም የያዙት ማነህ ከማን የተወለድክ የሚል ማንነታቸውን የያዘላቸው የራሳቸው የሆነ ሰርቲፊኬትም ስለሌላቸው ነው። ይሄ ብቻ አይደለም፣ በርካታ ጉዳይ የውርስ የማንነት ብዙ ጊዜ እከሌ ከከሌ የከሌ ሰው ይሄ ነው ስለዚህ ይሄ ይገባዋል የሚል ማስረጃ ባለመኖሩ የፍትህ ስርዓቱን ሁሉ ሲያዛባ ትመለከቻለሽ። እኔ የከሌ ልጅ ነኝ፣ ወላጆቼ እነዚህ ናቸው፣ እኔ እነዚህ ነኝ፣ የከሌ እንትን ደግሞ ይገባኛል ለእኔ ውርስ ሲል የራሱ የሆነ የሚያቀርበው ባለመኖሩ የፍትህ ስርዓቱ ላይ ሁሉ መሆን ያለበት ነገር ሳይሆን ይቀራል። ለምን? ማስረጃ ስለማይኖር ማለት ነው። ይሄ በጣም ቅንጭብ እና ውስን ብለን የምናነሳው ጉዳይ ነው እና የማንነት የህይወታችን ምድር ላይ እስካለን ሁሉ እያንዳንዱ ነገር መሰረታችን ወይም ደግሞ መር ነውና ይህንን እንደ ግዴታ ሲወሰድብን ወይም ደግሞ ተቋሙ የግድ ተመዝገቡ ስላለን ብቻ አይደለም፣ ስለሚጠቅመን ስለሚያስፈልገን ግን መመዝገብ ያስፈልጋል ማለት ነው።
አዎ መልካም። እንግዲህ ዛሬ በርዕሰ ጉዳይነት የወሳኝ ኩነትን ጉዳይ ማንሳት ያስፈለገን የክልሉ የወሳኝ ኩነቶች ምዝገባ አገልግሎት በ10 ወራት ውስጥ 52% አፈጻጸሜ ብሎ ሪፖርት አድርጎ ነበረ። ክልሉ ካለበት ሁኔታ አንጻር መልካም የሚባል አፈጻጸም ነው ብሏል የምዝገባ አገልግሎቱና ለማንሳት ምክንያታችን ይሄ ነው። ነገር ግን ቀደም ብለሽ እንዳልሽው አስፈላጊነቱ ግን መቼም መወራት ያለበት ነው ማለት ነው። እንግዲህ የወሳኝ ኩነቶች ምዝገባ ጉዳይ አንደኛ ለህጋዊነት፣ አንቺ ነኝ የምትይው ነገር ህጋዊ አግባብነቱ፣ ህጋዊነቱ ወይም ደግሞ ለህግ አገልግሎት የመዋል እድሉ ተአማኒነትን ይሰጠናል ማለት ነው። ሌላው ለአስተዳደራዊ ጉዳይም እንዲሁ እንደዚህ አይነት መረጃዎች፣ የጠሩ መረጃዎች ለአስተዳደራዊ ጉዳይም የግድ ያስፈልጋሉ ማለት ነው። ሌላው statistical ክልላዊ፣ አካባቢያዊ፣ ሀገራዊ የጠራ መረጃንም እንዲሁ ይሰጠናል ማለት ነው። ይሄ በቀጥታ እንዲህ ህጋዊነት፣ ለአስተዳደራዊ ማስረጃዎች ወይም መረጃዎች እንዲሁም ደግሞ ለስታቲስቲክስ አገልግሎት ስንል ለተቋም ግብአት ብቻ የሚውል አይደለም። ለእያንዳንዳችን አገልግሎቱ ከፍ ያለ ነው ማለት ነው። ለምሳሌ እንደ ህዝብ ብናይ ለዚህ ክልል ህዝብ ምን ያህል ማህበራዊ አገልግሎት የሚሰጡ ተቋማት ያስፈልጋሉ፣ በምን ያህል ርቀትና በየት አካባቢ ያስፈልጋሉ፣ ዛሬ ብቻ ሳይሆን ነገስ ምንና ምን ያህል እንዴት ያስፈልጋል የሚለውን መተንበይ ሁሉ የሚችለው መንግስት፣ እንደዚህ አይነት ተቋማት ሊሰሩ የሚችሉት ምን ያህል ሰው እንዳለ ለሚቀጥሉት 5 ዓመታት፣ በሚቀጥሉት 10 ዓመታት፣ በሚቀጥለው 15 20 ዓመት ምን ያህል ቁጥር ሊኖረው ይችላል የክልሉ ህዝብ የሚለውን predict ማድረግ በሚያስችል ሁኔታ ማስረጃው ሲገኝ ነው ማለት ነው። ይሄ ለመሆን ደግሞ የወሳኝ ኩነት ማስረጃ ጥርት ያለና ግልጽ ሁሉም የተመዘገበ መሆን መቻል አለበት ማለት ነው። ነገር ግን ብዙ ጊዜ እንደዚህ አይነት ነገሮችን ካላስፈለገን በቀር ትልቅ ዋጋ ያለ መስጠት ጉዳይ አለ። ለምሳሌ የሆነ ሰው የሆነ የውጭ process ቢኖርበት፣ የፓስፖርት ጉዳይ ምናምን ማስጨረስ ካለበት፣ ይሄን ተከትሎ የሚመጡ ማስረጃዎችን ለማግኘት በዛ ጥድፊያ ውስጥ ነው እነዚህ ነገሮች የሚመጡ ማለት ነው። ነገር ግን ቀደም ብሎ የተመዘገበ ማስረጃ ያለው ሰው ግን ምናልባትም ለወደፊቱ የመዘመን እድሉ ከፍ ካለ በዛ ደረጃ የትኛውም ተቋም ጋር መባከን ሳያስፈልገው በኢንተርኔት ወይም ደግሞ በ e-service፣ ካለበለዚያም ደግሞ በየተቋማቱ ሄዶ በቀላሉና ቀልጠፍ ባለ መንገድ ማግኘት ይችላል ማለት ነው። ሲቀጥል ግን አሁን እንደ ሀገር ስንት ነን፣ እንደ ክልል ህዝብ ስንት ነን፣ የሆነ ቁጥር ሲጠራ ማን ቁጥሩት ይባላል። እንትናቸውን የጠበቁ፣ ወቅታቸውን የጠበቁ የህዝብ ቆጠራዎች አሉ። ነገር ግን በየጊዜው የተመዘገቡ እያንዳንዳቸው የውልደት፣ የሞት፣ የፍች፣ የጋብቻ፣ የጉዲፈቻ ማስረጃዎች ግን ቢኖሩ ማለት ነው እነዚህ ማስረጃዎችና መረጃዎች ቁጥሮች ገጣጥሞ መናገር ይቻላል ማለት ነው።
ይቻላል።
ስለዚህ ህዝባዊ ተጠቃሚነትን ለማግኘት፣ ግልጽ መረጃን ለማግኘት ጭምር ፋይዳው ከፍ ያለ ነው፣ እንደ ግለሰብም እንደ ህዝብም ማለት ነው።
በነገራችን ላይ የሀገርን ፖሊሲ ሁሉ እስከ ማርቀቅ፣ መሻር፣ ማርቀቅ፣ ማሻሻል የሚቻለው የህዝብ ቁጥሮቿን መሰረት ባደረገ ነው።
በትክክል።
እያንዳንዱ political የሆኑ economical የሆኑ ነገሮችን ሁሉ መሰረት ያለው ነገር ለማስቀመጥ የህዝብ ቁጥሮቿን ለማወቅ ነው። የአማራ ክልል ህዝብ ምን ያክል ነው የሚለው ነው። ሰዎች የተለያዩ ቁጥር ሊያነሱ ይችላሉ። ግን የአማራ ክልል ህዝብ ቁጥር በምን ተቀመጠ? እንግዲህ በየአመቱ የሚደረገው የስታቲስቲክስ ወይም ደግሞ ቤት ለቤት የሚደረግ የህዝብ ቆጠራ በተለያዩ ምክንያቶች አሁን እየተደረገ አይደለም። ስለዚህ ይህን ህዝብ ይህን ያክል ነው ብለሽ ለማስቀመጥ አትችይም አይደለ? እንደ ሀገርም እንደ ክልልም ምናልባት የኢኮኖሚ አቅማችንን መሰረት ያደረገ ሊሆን ይችላል። በየአመቱ የሚደረገው ፈሰስ የሚደረገው ለተለያዩ መሰረተ ልማቶቻችንን ለማሟላትና እንዲሁም ደግሞ ህይወትን ለመምራት የሚበጀተው በጀት አቅማችን፣ የኢኮኖሚ አቅማችን፣ የሀገሪቱን የክልላችንን አቅም መሰረት ያደረገ ሊሆን ይችላል እንጂ ለዚህ ህዝብ ይህን ያክል ህዝብ ነው፣ በዚህ ወረዳ የሚኖረው ይህን ያክል ህዝብ ነው። ስለዚህ ለዚህ ህዝብ ይህን ያክል መሰረተ ልማት ያስፈልገዋል፣ ለዚህ ህዝብ ይህን ያክል የጤና ተቋም ያስፈልገዋል፣ መንገድ ያስፈልገዋል፣ እንደዚህ ያስፈልገዋል ብሎ ለማስቀመጥ የሚያስችል መነሻ የሚሆን የህዝብ ቁጥር የለንም።
አዎ፣ ከ2 ዓመት በፊት መሰለኝ፣ 1 ዓመት ከ8 ወር ምናልባት ከገፋ እስከ 2 ዓመት ጊዜ ነው የሚሆነው፣ የኢሚግሬሽን እና ዜግነት ወሳኝ ኩነቶች አገልግሎት ኤጀንሲ ከሚመለከታቸው አካላት ጋር፣ ከሃይማኖት ተቋማት እንዲሁም ደግሞ ከኢትዮጵያ midwife ባለሙያዎች ማህበር ጋር በጋራ ለመስራት የሚያስችለውን ስምምነት ለመፍጠር ያዘጋጀው መድረክ ነበር እና እዛ መድረክ ላይ ኤጀንሲው የሚያውቃቸው የተመዘገቡ ውልደት፣ ጋብቻ፣ ሞትና ፍቻቸው የተመዘገበ ዜጎች 11.4 ናቸው። 11.4%። ቀሪው 86 ነጥብ ይቅርታ 89.6% ዜጋው በዚህ ጉዳይ ላይ የመወለድ፣ የጋብቻ፣ የሞት እንዲሁም የፍቺ ሁኔታው የተመዘገበ አይደለም ማለት ነው። አስቢ፣ 2 ዓመት በጣም ቅርብ ጊዜ ነው። ይሄ አይደለም ማለት ኤጀንሲው በዚህ ደረጃ የዜጎች ወሳኝ ኩነቶች የሚታወቁ አይደለም ማለት በዚህ ግምት ውስጥ የሚሰሩ ስራዎች ዜጎችን ይጎዳሉም ጭምር ማለት ነው። የምትሄጅበትን እንደ ሀገር የምትሄጅበትም ደግሞ መንገድም ማመላከቻ ማስረጃዎችና መረጃዎች ናቸው እነዚህ ነገሮችና ገና መሆናችንን በአመለካከትም እንዲሁ በስራም ገና መሆናችን የሚያሳይ ማስረጃ ነው ይሄ ነገር። ግን ባለፈው አንድ አመት በዚህ አመትም እንደ ሀገርም በስፋት ይሰራበት የነበረ ጉዳይ ነው የወሳኝ ኩነት ምዝገባ ማለት ነው።
የአማራ ክልልን ብንመለከት ለምሳሌ አሁን ባለበት የጸጥታ ወቅታዊ የሆነ የጸጥታ አካባቢ ላይ ለምሳሌ ይሄ አገልግሎት ሰጪ ተቋሙ አገልግሎት መስጠት በማይችልበት ምቹ ሁኔታዎችን ለምሳሌ ከቀበሌ ወረዳ፣ ከወረዳ ክልል የማመሳከር የሚሉት የራሱ የሆነ አሰራር አለው። እነዚህም ሁሉ ምናልባት ሰዎቹ ካሉበት አካባቢ መረጃዎቹን ይዘው ክልሉ ላይ ሁሉ መጥተው ማውጣት የሚችሉበትን ሁሉ አመቻችቷል። ለምሳሌ ይህኛውን ሂደት መከተል ባይችል ሰው እነዚህን ጉዲፈቻ፣ ሞት፣ ጋብቻ፣ ልደት እነዚህን አገልግሎቶች ማግኘት የሚችልበትን እንዲያገኝ ግን ይሄኛውን procedure አልጠበቀም በሚል ሁሉ እንዳይፈርስበት ካለበት አካባቢ ውስን መረጃ ይዞ ከመጣ መስጠት አገልግሎትን መስጠት የሚችሉበት ተቋሙ ግን የሚፈልገውን መረጃ ማግኘት እንዲችል ሁሉ እየሰራ ነው። ስለዚህ አሁን ምንድን ነው ላለመኖር ወይም ደግሞ አገልግሎቱን ላለመውሰድ የሚሰጥ ምክንያት የለም ማለት ነው። ሌላው ደግሞ የሃይማኖት ተቋማት እና ሌሎች ሴክተር መስሪያ ቤቶች ለምሳሌ ከጤና ተቋማት ጋር በአጋር ይሰራል፣ መረጃዎችን ይለዋወጣሉ። በነገራችን ላይ ይህ አገልግሎት የማይመለከተው ሴክተር የለም። ስለዚህ በአጋር መስራትን ዋነኛ አድርጎም እየሰራ ነውና ሰዎች አገልግሎቱን መጠቀም ፈልገው ግን የሚያስመልሳቸው ወይም ደግሞ አገልግሎት እንዳያገኙ የሚያደርጋቸው ምንም አይነት ነገር የለም። ግብዓተ ድምጽ አለን አይደለም?
አዎ፣ መልካም ተከታትለን እንመለስ።
ልደት፣ ጋብቻ፣ ፍቺ፣ ጉድፍቻና ሞት service እንሰጣለን። በክልላችን ችግር ያለባቸው አካባቢዎችን በመለየት service ኡን እንዲያገኙ ያ የምስክር ወረቀት ያ እየተረጋገጠ ቅጹ ወደኛም ባይደርስም ቀበሌ ላይ እየተመዘገቡ መሆኑን confirm እያደረግን service ኡን እንዲያገኙ ወደ 2432 የሚሆኑት ተከታታይነት ባለው መንገድ ኩነት እየመዘገቡ ያሉ ቀበሌዎች ናቸው። 1586 ወይም 39% የሚሆኑት ደግሞ ኩነቱን ይመዘግባሉ፣ ግን ተከታታይነት ባለው መንገድ አይደለም። 663,719 ኩነት በ10 ወር ውስጥ መመዝገብ ነበረብን። በዚህ ፈተና ጊዜ ውስጥም ሆነን 349,466 የሚሆን ኩነት መዝግበናል። ከ corruption ም ጋር በተያያዘ ለማህበረሰቡም service በቀላሉ መንገድ ተደራሽ ለማድረግ፣ ሁለተኛ ጥራት ያለው መረጃ ለማመንጨት በየትኛውም time እናንተና እኔን ጨምሮ የተቋሙን መረጃ ብንፈልግ በቀላሉ access ማድረግ በምንችልበት መንገድ ቴክኖሎጂን ተደራሽ ስናደርግ ነው ይሄንን መረጃ ማግኘት የሚቻለው። 4018 የምዝገባ ጣቢያዎች አሉ ብያችኋለሁ። እሱን ወደ ቴክኖሎጂ ከመቀየር አንጻር በተለይ ከባህር ዳር ዩኒቨርሲቲ ጋር ቀደም ብለን system የማስለማት ስራ ጀምረን በዚህ አመት already system ኡ ወደ ተግባር የገባበት ሁኔታ ነው ያለው። ባህር ዳር ላይ ጀምረናል።
ተመልሰናል። የተከበራችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሰሞንኛ የቀጥታ ስርጭታችንን ነው። ዛሬ እኛ ሰሞንኛ የቀጥታ ስርጭታችን ስንል እንግዲህ አርብ ከሰዓት ላይ ሆነን ነው ማለት ነው። ምናልባት በድጋሚ እያያችሁ ለምትሆኑ በድጋሚ ሲተላለፍ ፕሮግራማችንን ለምትከታተሉ ተመልካቾች ያው ቀጥታ የሚለው እንዳያወዛግብ ለማለት ነው። እንግዲህ ቀደም ብለን ባደረስነው መረጃ የወሳኝ ኩነት ጉዳይን እያነሳን ነበረ። ክልሉ እንግዲህ 4018 የወሳኝ ኩነቶች የመመዝገቢያ ጣቢያዎች አሉ። ስለዚህ ምናልባትም ጥሩ በሚያስብል ደረጃ ወደ ባለጉዳዮች የመቅረብ እድል አለው ማለት ነው እና አስፈላጊነቱን ደግሞ ቀደም ብለን አንስተናል።
በቀጣይ ምናልባትም የጀመራቸው አሁን በአንዳንድ ከዚህ ከተሞችን ከማዘመን ወይ ደግሞ ምቹ ከተሞችን ከመፍጠር ጋር አንዱ የተያዘው የዚህ smart city ምቹ ከተማ መፍጠር አንዱ ይሄ ሰዎች በቤታቸው ሆነው አገልግሎት መጠቀም የሚፈልጉትን አገልግሎት ቤታቸው ሆነው ማግኘት እንዲችሉ ነው። ወሳኝ ኩነትም ይሄንን አገልግሎት ከጀመሩ ከተሞች ጋር በስምምነት እየጀመረ ነው አገልግሎቱ። ምናልባትም በሁሉንም ወረዳዎች አካባቢዎችን በማዳረስ ቤት ሆኖ የሚፈልገውን አገልግሎት ማግኘት ይችላል ማለት ነው። ሄዶ ወደ ተቋሙ ሄዶ አገልግሎቱን መገልገል ካልቻለ ይህን ያክል ቀሎለት ቤቱ ሆኖ መገልገል የሚችልበትን እድል ከተፈጠረለት ለውጥ ይመጣል ብለን እናስባለን።
ያው እንግዲህ ሁነቶችን ውልደትን ከመጀመሪያው ቀን እስከ 90 ቀን ባሉ ጊዜያት፣ ሌሎችን ሁነቶችን ደግሞ ከመጀመሪያው ቀን ከተፈጸሙ ወይም ደግሞ ከተፈጠሩ እስከ 30 ቀን ማስመዝገብ ይገባል ማለት ነው። ወደ ቀዳሚ ወደ ተከታዩ የመጨረሻው ርዕሰ ጉዳያችን ከማለፋችን በፊት ግን የመሸጋገሪያ ፋታ ወስደን ተመልሰን እንገናኛለን።
ተመለስን የተከበራችሁ ተመልካቾቻችን። በሶስተኛው ደግሞ ወይም ደግሞ የመጨረሻው ርዕሰ ጉዳያችን ደግሞ የእስራኤል ሐማስ ጦርነትን የተመለከተ ይሆናል። እንግዲህ የተባበሩት መንግስታት የጸጥታው ምክር ቤት የተኩስ አቁም ስምምነት ማድረግ እንዲችሉ ጉባኤዎቹን አካሂዶ ነበረ። ይህም እንግዲህ የተኩስ አቁም ስምምነቱ ተቀባይነቱን አግኝቷል። ምናልባት መቼ ይተገበራል የሚለውን የምንመለከተው ሆኖ በአሜሪካ የቀረበውን ነበር በተደጋጋሚ የተኩስ አቁም ስምምነት እንዲደረግ፣ በጋዛ ያለው የዜጎች እልቂት መቆም እንዲችል የተኩስ አቁም ስምምነት እንዲደረግ በአሜሪካ በተለያየ ጊዜ ሲነሳ ነበረ። ሌሎችም ሀገራት ይህ የተኩስ አቁም ስምምነት ተግባራዊ ሆኖ የተረጋጋና ሰላማዊ ኑሮ እንዲኖሩ የሚያስችል አይነት ስምምነት እንዲደረግ ነበረ። እንግዲህ ስምምነት ተደርሷል። ምናልባት መቼ ይጀምራል የሚለውን እንመለከታለን። በአንጻሩ ግን ይህ የተኩስ አቁም ስምምነት ተቀባይነት ካገኘ ከማግስቱ የሄዝቦላህ የጦር መሪ የሆነው ወይም ደግሞ በሊባኖስ በተለያዩ ጊዜ በቀይ ባህር የሐማስን ጦር በመደገፍ እስራኤል ጦርነቷን በሐማስ የምታደርገውን ጦርነት እንድታቆም እና ሐማስን በመደገፍ ጭምር በቀይ ባህር ያለውን የአጠቃላይ የንግድ እንቅስቃሴ እንዲቆም በማድረግ ጭምር ከፍተኛውን ድርሻ ሲወስድ የነበረው የሄዝቦላህ የጦር መሪ ታሌብ አብዱላህ መገደሉን ደግሞ በማግስቱ ሰማን ማለት ነው።
እንግዲህ ይሄን ጉዳይ አሁንም update ስላለው ነው የምናነሳው እንጂ አንኳር ላይ የሩሲያ ዩክሬን ጦርነት፣ የሐማስና የእስራኤል ጦርነት፣ የሱዳን የእርስ በርስ ጉዳይ ከሚኖሩ ሰሞንኛ ድንገቴ ጉዳዮች ውጪ በተከታታይ የምናነሳቸው ርዕሰ ጉዳዮች ናቸው ማለት ነው። እንግዲህ ወደ መካከለኛው ምስራቅ በተደጋጋሚ የሚወስደን የሐማስና ሩሲያ ይቅርታ እስራኤል ጦርነት አሁን እንግዲህ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የተኩስ አቁም ለማድረግ በሚያስችል ደረጃ ይጠቅማል የተባለለትን እንግዲህ የተኩስ አቁም ስምምነት ሰነድ ቀርቦ መጽደቁ ነው ማለት ነው። ቀደም ብለሽ እንዳልሽው የዛሬው ጉዳያችን እንግዲህ ይሄ ተስፋ ተጥሎበታል የአሁኑ ማለት ነው። በዛ አካባቢ ሰላም እንዲሰፍን ይሄ ጦርነት እንዲቆም ተደጋጋሚና ብዙ ሙከራዎች ሲደረጉ ቆይተዋል። አንቶኒ ብሊንከን የአሜሪካ የውጭ ጉዳይ ሚኒስትር ራሳቸው ወደ መካከለኛው ምስራቅ ከዚህ ጦርነት በኋላ ከ October 7 በኋላ 8 ጊዜ ሄደዋል። ሌሎችም እንግዲህ ወደ ጸጥታው ምክር ቤት የተኩስ አቁም ስምምነት ለማድረግ የሚያስችሉ በእርግጥ ለጊዜው ፋታ የሚያሰጡ ናቸው። ከዚህ በፊት የነበሩ በሌሎች ሀገራት ሰነዶች ይቀርቡ ነበረ። ነገር ግን ያሁኑ ከዚህ በፊት ሁሉ ከተደረጉ ጥረቶች የተሻለ ተስፋ ያለው ተብሎለታል ማለት ነው። እንግዲህ ይህ ሰነድ 3 phase ይኖረዋል ተብሏል። እንግዲህ የመጀመሪያው በሁለቱም ወገን የታጋቾች መለቀቅ ወይም ልውውጥ ሊደረግ ይችላል። ሁለተኛው ደግሞ ዘላቂ ጊዜያዊ ሳይሆን ዘላቂ የተኩስ አቁም ለማድረግ ያስችላል። ሶስተኛው ደግሞ ጋዛን መልሶ በዓለም አቀፍ ርብርብ መልሶ ለመገንባት ያስችላል ተብሎለታል ማለት ነው። እንግዲህ እስካሁን በጸጥታው ምክር ቤት ሰሞኑን ከ3 ቀናት በፊት ይህ ይፋ ከተደረገ ወዲህ ጀምሮ ተወሰነ ካስጠበቁ በኋላ የሐማስ መሪ የተለያዩ እንትኖችን ለውጦችን የያዘ የእሽታ ሀሳብ ይዘው መጥተዋል።
እሺ ግን የሚባል አይነት ማለት ነው። እንግዲህ
እንደ መደራደሪያ የሚያነሷቸው የሚጠበቅ ነገር አለ።
አዎ፣ ሰነዱ ከዚህ በፊት የሐማስ የጦር አዛዦች ያነሷቸው ከነበሩ ቅድመ ሁኔታዎች ጋር identical የሚባል ነው ብለው ነበር አንቶኒ ብሊንከን፣ ተመሳሳይ የምንለው አይነት ነገር ግን አሁንም ግን ሌሎች እንደገና ተጨማሪ ተለዋጭ ሀሳቦች ይዘው መጥተዋል ብለዋል። በእስራኤል በኩል ግን አሜሪካ ተቀብለዋለች፣ እስራኤል ተቀብለዋለች ከማለቷ ውጪ በመሪው በሀገሪቱ መሪም ሆነ በሌሎች officials በኩል ይሄ ነው ተብሎ የሰማነው መልስ የለም እስካሁን።
የተነሳ መረጃ የለም።
አዎ፣ ነገር ግን አሜሪካ መቀበሏን ግን ይቅርታ፣ እስራኤል መቀበሏን ግን አሜሪካ እያነሳች ትገኛለች ማለት ነው። እንግዲህ በኳታር ዶሃ ቀደም ብለውም በዚህ ውስጥ ጣልቃ ገብተው የነበሩ አደራዳሪዎች ይቀጥላሉ በተባለበት ሁኔታ እንግዲህ የድርድሩን ሁኔታ ለማስኬድ ሂደት ላይ ነው ያለው ማለት ነው። ጥሩ ነገር በዚህ ሰነድ ውስጥ የመጀመሪያው ስራ የ6 ሳምንታት የጊዜያዊ የተኩስ አቁም ይደረጋል ይላል። እንግዲህ ይህ ጊዜያዊ የተኩስ አቁም ምናልባት በዚህ ጊዜ ውስጥ ሁለቱ ፓርቲዎች ንግግር የሚያደርጉበት ነው። ዘላቂ ሰላም በሚመጣበት ወይም ደግሞ ዘላቂ የተኩስ አቁም በሚደረግበት ደረጃ የሚነጋገሩበት ነው። በጣም ጥሩ ነገር በዚህ ሁኔታ በዘላቂነት ተኩስ ለማቆም ካልተስማሙ ጊዜያዊ የተኩስ አቁሙ ሊራዘም ይችላል ይላል ሰነዱና ይሄ በጣም ጥሩ ነው ማለት ነው። ምናልባትም ዘላቂ ሰላምን ለማምጣት ያስችል ይሆን የሚል ተስፋ ተጥሎበታል።
መልካም ነው። በተለይ ስምምነቱን ሀገራት የደገፉበትና ምናልባትም ሀማስ ደግሞ እንደ አንድ የጦር መሪ፣ እንደ አንድ የጦር ቡድን ሊያመጣው ይችላል የሚለው መደራደሪያ ነጥብ ምን ሊያስከትል ይችላል የሚለውን በቀጣይ የምናየው ሆኖ በማግስቱ ደግሞ የታሊብ አብዱላህ መገደልና በርካታ ቁጥር ያላቸውን ሚሳይል ማስወንጨፋቸው ደግሞ ምናልባት በቀጣይስ ምን ሊያመጣ ይችላል? ስምምነቱን ስምምነት ላይ ሊያደርስ ይችላል ወይስ ደግሞ ስምምነቱን ሊያፈርሱ የሚችሉ ጉዳዮች ይመጡ ይሆናል የሚለውን እንግዲህ
በነገሮች ላይ ይቅርታ ላቋርጥሽ እና እዚህ ላይ ፖለቲከኞች እዚህ ላይ ምን አይነት ትንተና እየሰጡበት ይገኛሉ መሰለሽ? ይሄን በስምምነት ሂደቱ መቀጠል ላይ የእስራኤል ይሄ የተጠናከረ ጥቃት የሐማስ መሪዎችን የማይቀበሉ ከሆነ ወይም ደግሞ ነገሩን በበጎ የማየት ያለማየት ሁኔታን ፖለቲካዊ ትርጉሙን የሚሰጡት ቅጣቷ የከፋ መሆኑን የእስራኤል ቅጣት የከፋ ሊሆን እንደሚችል ማሳያ ነው የሚል የሰሞኑን ጥቃት የጦር መሪውን የሂዝቦላህ የጦር መሪን እንዲሁም ደግሞ በጋዛ የሚደረገውን መገደሉንና የሚደረገውን ጥቃት የከፋ ጥቃት ሊቀጥል እንደሚችል ሊጠብቃቸው እንደሚችል ትርጉም ያለው ነው ብለውታል።
መልካም እንግዲህ ምን ሊሆን ይችላል የሚለውን በቀጣይ በሰሞነኛም ሆነ በሌሎች ጉዳዮቻችን ላይ የምንመለከተው ይሆናል። ማሂ፣ እኛ ሰዓታችን ስላለቀ እዚህ ጋር እንጨርሳለን ማለት ነው።
መልካም፣ እንግዲህ ከዚህ በፊት ከነበረው ጋር ሲነጻጸር የተሻለ ተስፋ የተሰጠው ነው የተባለበት ምክንያት እንግዲህ አምስቱ ድምፅን በድምፅ የመሻር አቅም ያላቸው አምስቱ ሀገራት ደግፈውት ምንም እንኳን እስራኤል ድምፀ ተአቅቦ ብታደርግም ብትቃወም ኖሮ ሙሉ በሙሉ እንዳይጸድቅ ማድረግ ትችል ስለነበረ ባላት መቀመጫ መሰረት መቃወሟ በራሱ መፈለግ ነው የሚል ትርጉም ስለተሰጠው ማለት ነው። እንዲሁም ሌሎች ተለዋጭ መቀመጫ ያላቸው 10ሩ ሀገራትም ደግፈውት በ14 ድምጽ በሩሲያ ድምፀ ተአቅቦ የጸደቀው ይህ የስምምነት ሰነድ እንግዲህ የተሻለ ተስፋ ይኖረዋል ተብሎ እየተገመተ ይገኛል። ቀደም ብለሽ እንዳልሽው እኛም እንግዲህ ደግሞ ምን ቀጠለ፣ ምን ተገኘ የሚለውን በሌሎች የሰሞንኛ ዝግጅቶቻችን ወደ ተመልካቾቻችን እናደርሳለን ማለት ነው። እንሰናበት።
መልካም የተከበራችሁ ተመልካቾቻችን፣ የዛሬው ሰሞንኛ ዝግጅታችን እስካሁን የተከታተላችሁትን ይመስል ነበር። በቀጣይ በሌሎች ጉዳዮች ላይ እስከምንገናኝ ድረስ ብርቱካን ታየና ማህደር ብርሌው ከመላው የስርጭትና የቀረጻ ባለሙያዎቻችን ጋር በጋራ በመሆን ነው የሰዓቱን ሰሞንኛ ዝግጅታችን ወደ እናንተ ያደረስነው። እስከ ሳምንት ቸርን ሰንብት።